ና ና ና ና ሳሙኤል ሳሙኤል። ልክ ሲመጣ ምንም አይነት የተለየ አይነት ነገር እንድታደርጊ አልፈልግም። የተለየ አይነት ፊትም እንድታሳዩ አልፈልግም።
ተውኩኝ። አሁን ልጅቷ የት ትግባ ልጁ የት ይግባ ምናምን እኔ ምንም የማውቀው ነገር የለም። ይሄን ነው የማውቀው።
ኧረ እባክህ እርግጠኛ ነህ?
ከዚህ በላይ ምንም አንተ ማመን አለማመን የአንተ ፋንታ።
እንዴት ነው ከስራ ላይ እሱን ደውዬ የምጠራው?
እንዴ ከስራ ላይ የቢሮ ሰራተኛ አይደለም እኮ አይደል?
እኮ አየር ባየርም ነው እኮ ብያለሁ።
አየር ባየር ማለት ደግሞ በስልክ ምናምን የሚያልቅ ነገር ነው።
አይመቸውም፣ ሊመጣ አይችልም።
እንዲመጣ ደግሞ እፈልጋለሁ እኔ። ሙድ ቤተሰቡን የሚወድ ሰው የሰው ቤተሰብ ላይ እንደዚህ አይነት ነገር ያደርጋል?
እኔ አልፌ ስለነሱ ብሞት ይሻለኛል። አንተ ይሄንን ነግሬ አይ ይቅርብኝ።
ምን ማለት ነው?
በቃ አልነግርህም።
ለምንድን ነው የማትነግረኝ?
አልነግርህም።
ገባክ?
ሳሙኤል ባለቤቴ ነው ስትይኝ
ወንድሜ አይደለም ባለቤቴ ነው ሳሙኤል።
ምን ማለት ነው? የተነገረኝ እህትሽን እህቱ እንደሆንሽ ነው እኮ።
አይ ሳሙኤል ባለቤቴ ነው፣ የልጆች አባት።
ጭራሽ የልጆችሽም አባት ነው። ማድረግ ያለብን እኮ እኔም አላውቃቸውን አንተ የምታውቃቸውን አሳውቀኝ ለእኔ።
አታውቃቸውም። ኧረ አታውቃቸውም። ስራቸው ምን እንደሆነ አታውቅም። አንተ
ለምን ነበር የምሮጠው?
የምን አጀብ ነው ይዘህ የመጣኸው?
ይኸውልህ የምንም አጀብ ይዤ ለምንድን ነው የሮጥከው?
ማነህስ? ደግሞ ቤቴ ውስጥ
ማንን ያልከው? አታውቀኝም?
ለምን ምን ታደርግልኛለህና ነው የማውቅህ።
እና ካላወቅህ ለምን ሮጥክ? ቆይ የአንተ ልጆች ቢሆኑስ እንደዚህ አይነት ነገር ውስጥ የገቡት? ያውም ጨቅላ ናቸው። አንተ ደግሞ እ?
ማን
አሁን እኮ ራስሽ እየነገርሽኝ ነው። ከ2 ዓመት በፊት የቡና ድርጅት ውስጥ ይሰራ ነበር እያልሽኝ ነው። ለምንድን ነው የምታሸሻቸው?
አንተ ሰውዬ ትወጣልኛለህ አትወጣልኝም?
እዛ ቤት ውስጥ የተደበቀ ነገር ሰውዬ፣ ስነ ስርዓትን ይዘህ ቁጭ በል።
በቃ ውጣልኝ። ውጣልኝ በቃ።
ስነ ስርዓትን ይዘህ ቁጭ በል።
ውጣ ሌለ ውጣልኝ።
ልቀቀኝ፣ ልቀቀኝ፣ እንዳነካኝ ልቀቀኝ።
ይውጣ።
ራስህ ላይ ሌላ መዘዝ እንዳታመጣ። ቁጭ በል፣ ቁጭ በል አናግረኝ።
ምን አይነት መዘዝ ነው?
ቁጭ በል አናግረኝ። እንኪ ደውይ።
እኔ እኔ ልደውልለት አልችልም።
ይኸውልሽ ስሚኝ፣ ግዴታ ትደውይለታለሽ። ደውይለትና እንዲመጣ ጠሪው።
አይ አይ ነገርኩህ። ስራ ላይ
ካለበለዚያ ይኸውልሽ
አጭበርብረውና አታለው ወስደውብን ነው። ስለዚህ ከኔ ጋር ስራ፣ እኔ የተሻለ ነገር ከፍልሃለሁኝ፣ የተሻለ ነገር አደርጋለሁኝ፣ እምልህን ብቻ አንተ ታደርጋለህ አለኝ።
ባለ ሁለት መኝታ አፓርትመንቶቻችን ዘጠኝ ክፍሎች እንዳሉት ያውቃሉ? ሰላም፣ ዲኤምሲ ሪል ስቴት ነን። የእርስዎ ህልምና የእኛ ቤቶች የሚገናኙበት ቦታ። ባለ ሶስት መኝታ አፓርትመንቶቻችን ደግሞ ከዘጠኝ ክፍሎች በላይ በለቡ መብራት ቻድ ኤምባሲ አጠገብ በ65 ሺህ ካሬ ላይ ያረፈው ግዙፍ መንደራችን ሙሉ እይታውን ወደ ውጭ ያደረጉ አዳዲስ ብሎኮችን ለገበያ አውጥተናል። ከዚህ በፊት በካሬ 97 ሺህ ስንሸጥ የነበረው አሁን ላይ ደግሞ በታላቅ ቅናሽ በካሬ 78 ሺህ ብር አድርገን ለገበያ አቅርበናል። ከስቱዲዮ እስከ ባለ አራት መኝታ አፓርትመንት በተለያየ የካሬ አማራጮች በ8% ቅድመ ክፍያ ከ50% የባንክ ብድር ጋር ይዘን ቀርበናል። ሙሉ ለሚከፍሉ ደንበኞቻችን ደግሞ ከሙሉ የቤቱ ዋጋ ላይ 30% ቅናሽ እናቀርባለን። ታዲያ ምን ይጠብቃሉ? ለበለጠ መረጃ እላይ በተቀመጠው ስልክ ቁጥር ይደውሉልን።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እነሆ ዛሬም ተመልሼ መጥቻለሁ። እንግዲህ እንደተመለከታችሁት እንግዲህ ስለ አቶ ሳሙኤል አንዳንድ ነገሮችን እየሰማን ነበረ። የማህሌት ፍቅረኛ በጣም ግራ እያጋባን ነው። ምክንያቱም ስለሱ እየሰማን ያለነው መረጃ በጣም ብዙ አይነት መረጃ ነው እና ትንሽ የሚያቀዣብሩ ነገሮች አሉ። ምንድን ነው የሰውዬ፣ ማን ነው የሰውዬ የሚለው ነገር በደንብ ለማጣራት እንግዲህ ዛሬ አድራሻውን አፈላለጌ ደርሼበታለሁ። አድራሻውን ደግሞ ሳገኘው እህቱ እንዳለች እዚህ ሰምቻለሁ። ከእህቱ ጋር እንደሚኖር ተነግሮኛል። እስኪ እገባና ከእህቱ ጋር ያለውን ነገር ደግሞ የምጠይቃት ይሆናል። እህቱን ስለ ሳሙኤል አንዳንድ ነገሮችን እጠይቃታለሁ፣ አሳውቃታለሁ። ለማንኛውም ያው በሩን ከፍተዋል ተብሎ እየተነገረኝ ነው፣ ምልክት እየተሰጠኝ ያለው። እስኪ ልግባና እህቱን አናግራታለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like፣ share እያደረጋችሁ ለብዙ ሰው እያደረሳችሁ ብዙ ሰው እንዲማርበት ማድረግ ትችላላችሁ። እንዲሁም የደወል ምልክት በመጫንና በማብራት ቪዲዮ በለቀቅኩ ቁጥር notification ወደ እናንተ ይደርሳል። በያላችሁበት ሰላም ሁኑልኝ። አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ። እንግባ። እንግዲህ ቤተሰቦቼ እንደነገርኳችሁ አድራሻውን ካገኘን በኋላ ያው ወደ ውስጥ ለመግባት ሞክረን ነበር። ትንሽ ፈቃደኛ አልሆነችም ነበር እህታችን። በስተመጨረሻም ግን ፈቃደኛ ሆናልኛለች። በመከራም ቢሆን በግድም ቢሆን እንግዲህ አስማምቻታለሁ።
እስኪ እሷ ጋር ያለውን ስለሱ የምታውቀውን ነገር፣ ያው እሷ ማነች፣ ከሳሙኤል ጋር ምንድን ነው የሚያገናኛት የሚለውን ነገር አብረን የምናይ አብረን የምንሰማ ይሆናል። ምክንያቱም ሳሙኤል ጋር ያለው ነገር ትንሽ ግራ የሚያጋባ ስለሆነ እያንዳንዷ ነገር ከሰማነው መረጃዎች አንጻር በጣም ውስብስብ ያለ ህይወት ውስጥ እንደሚኖሩም ጭምር ነው እየተሰረዱ ያሉት። እና አጠገቡ እንግዲህ ያለ አጠገብ የምትገኘው ደግሞ የሳሙኤል እህት ነች ተብዬ ነው እንግዲህ ቤቷ ድረስ ተጠቁሞ የመጣሁት። እሷ ደግሞ ብዙ ነገር ስለሱ ስለምታውቅ እስኪ ያለውን ነገር ከእሷ አንደበት እንሰማለን። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁን ቆዩ። Subscribe እያደረጋችሁ፣ like፣ share እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በድጋሚ መልካም ጊዜ፣ መልካም ቆይታ። ያው እንግዲህ ፈቃደኛ ባትሆኝም በግድ ፈቃደኛ እንድትሆኝልኝ ስላደረኩሽ በጣም ይቅርታ። ለዛም አመሰግናለሁ። እስኪ በመጀመሪያ ግን ስምሽን በመናገር ጀምሪ፣ ራስሽን አስታውቂ።
እሺ፣ ስሜ ሂለን ይባላል።
እሺ ሄለን፣ ያው እንግዲህ እኔ ዛሬ ማግኘት የምፈልገው ያንቺን ወንድም ሳሙኤልን ነበረ። በአጋጣሚ ሆኖ ላገኘው ስላልቻልኩኝ አንቺን ለማናገር ስለፈለግኩም ጭምር ነው። ፍቃደኛ አልሆንሽልኝም። ለምን ነበር ፍቃደኛ አልሆንሽልኝ ግን?
ያው ሲጀመር ሳሙኤል ወንድሜ ሳይሆን ባለቤቴ ነው። የሰማንያ ባለቤቴ ነው።
አልገባኝም። ቆይ ቆይ ቆይ፣ አልገባኝም።
ምንድን ነው ያልገባክ?
ሳሙኤል ባለቤቴ ነው ስትይኝ
አዎ፣ ወንድሜ አይደለም ባለቤቴ ነው ሳሙኤል።
ምን ማለት ነው? የተነገረኝ እህትሽን እህቱ እንደሆንሽ ነው እኮ።
አይ፣ ሳሙኤል ባለቤቴ ነው፣ የልጆች አባት።
ጭራሽ የልጆችሽም አባት ነው?
አዎ።
ልጆችም አሏችሁ?
ልጆችም አለን፣ ሁለት ልጆች አሉን።
ይኸውልሽ ይቅርታ አድርግልኝ። ማን ነበር ያልሽኝ ስምሽን?
ሄለን።
ሄለን። ይኸውልሽ ለቀልድ ምናምን ነገር አይደለም የመጣሁት ወይ ደግሞ ለቀልድ ጊዜ የለኝም። እኔ እዚህ ጋር መረጃዎችን እየሰበሰብኩ ነው ያለሁት።
እውነቱን እኮ እየነገርኩህ ነው።
ወንድምሽ ይኸውልሽ ወንድምሽ እንደሆነ ነው የተነገረኝ። ምክንያቱም ስለ ሳሙኤል ብዙ ነገሮችን እያጣራሁ ነው ያለሁት። እየሰራ ያለው እያደረገ ያለው ነገር ትልቅ ወንጀል እየፈጸመ እንዳለ ነው እና ይኸውልሽ የማይመስል ነገር የማይመስል መረጃ ሰተሽኝ ልታወናብጂኝ እንዳትሞክሪ።
ሳሙኤል ባለቤቴ ነው ብያለሁ። የማይመስል መረጃ አይደለም እየሰጠ ያለው፣ ትክክለኛ መረጃ ነው። ደግሞ ምንም አይነት ወንጀልም እየሰራ አይደለም ያለው። በትክክለኛ መንገድና በተገቢ መንገድ ነው ብርም እያገኘ ያለው። ስለምን ወንጀል ነው የምታወራው?
ሳሙኤል ፍቅረኛ ያለው መስሎኝ።
ሳሙኤል የኔ ሳሙኤል
ምንድን ነው ስራው? ቆይ ሳሙኤል
የሆነ የቡና ድርጅት ውስጥ ነበር የሚሰራው።
የቡና ድርጅት ውስጥ
አዎ።
አሁን ነው ወይስ?
አይ፣ አሁንማ እንትን ብሏል። አሁን ወጥቷል።
እኔ ግራ እየገባኝ ነው እያለችኝ ያለው ነገር ማለት ቆይ ማህሌት የምትባለች ታውቂያለሽ?
ማለት ስለሷ የማውቀው ነገር የለም።
እርግጠኛ ነሽ?
እርግጠኛ ነኝ።
ሳሙኤልን በምን ያክል ታውቂዋለሽ? ባለቤቴ ነው ያልሽኝ ምን ያክል ጊዜ አብራችሁ እንዴት ነው የተዋወቋችሁት? እስኪ
እኔ እና እሱ ያው መጀመሪያ ወደ ትዳር የገባ ነው በእርግዝና ምክንያት ነው። ያው ብዙም እንትን አልነበረንም፣ ግን ያው በአጋጣሚ በተፈጠረ እርግዝና ወደ ትዳር ገባን።
ማለት Okay። ምን ያህል ጊዜ ሆናችሁ?
10 አመት ሆኖናል።
10 አመት?
10 አመት አዎ።
10 አመት ከሳሙኤል ጋር በትዳር ውስጥ አንድ ላይ ናችሁ?
10 አመት አዎ ሆኖናል።
የምትኖሩትም አንድ ላይ ነው?
አንድ ላይ ነው የምንኖረው። አዎ።
እዚሁ ቤት ውስጥ? እኔ ይሄ ነገር ግራ እያጋባኝ ነው።
እኔም ስለምትላት ሴት አላወቅኩም።
ቆይ
ማን ያልከኝ ልጅቷን ስሟ?
ማህሌት።
አይ፣ ስለሷ ምንም የማውቀው ነገር የለም።
እያለችኝ ያለው ነገር እናንተ እየተረዳችሁት ነው ወይስ እኔ ግራ እየገባኝ ነው? ማለት ሳሙኤልን የምናውቀው እንግዲህ እዛ ጋር ባለው ከማህሌት ጋር ባለው ነገር ነው አይደለ? እያንዳንዱን መረጃም ማስረጃም ሲመጣ ስለሱም እየሰማን የመጣ ነው። እዛ ጋር የራሱ የሆነ ቃላቱን ላይ እያጠረኝ ነው ምን ብዬ ልገልጸው እንደምችል። እሺ ቆይ ስራው ምንድን ነው በአሁን ሰዓት ላይ?
በአሁኑ ሰዓት ላይ እሺ የሚሰራው አየር ባየር ነው። የማውቀው ነገር የለም አሁን ላይ። ግን ከ2 አመት በፊት የሆነ የቡና ድርጅት ውስጥ እንደሚሰራ አውቅ ነበረ።
ከ2 ዓመት በፊት?
ከ2 አመት በፊት አዎ።
ከዛ በፊት አንቺ ስትተዋወቂ እንደው ቤተሰቦቹ እነማን ናቸው? የት ናቸው? ምንድን ነበር የሚሰራው? ያኔ ገና ስትተዋወቁ የዛሬ 10 ዓመት።
ያው እንደነገርኩ ነው፣ ወደ ትዳር የገባ ነው በአጋጣሚ ነው ብያለሁ።
ገባኝ።
በእርግዝና ምክንያት ያው እንጃ ስለሱ ቤተሰቦች ብዙም እንትን የለኝም።
ማለት እንዴ ዝም ብለሽ ስላረገሽ ብቻ አርግዤለታለሁ ብለሽ አታገቢም። ስለዛ ሰው ማንነት ምንነት ሳታጣሪ አይደለ?
ነበረ ግን ያው የኔም ቤተሰቦች ፈቃደኛ አልነበሩም። ልጁም እንትኑም ደግሞ ጽንሱም ደግሞ ገፍቶ ነበረ። ማስወረድ አልችልም ነበረ እና በዛ ምክንያት ነው የገባ ነው ወደ ትዳር። ያው የኔ ቤተሰቦች ፈቃደኛ አልነበሩም ብያለሁኝ።
እሺ ስለሱ ቤተሰቦች ስለ ማንነቱ ጠይቀሽ አታውቂም?
እጠይቀዋለሁ ግን በቃ የሆነ ጊዜው ሲደርስ እነግርሻለሁ፣ ጊዜው ሲደርስ እነግርሻለሁ እያለኝ ያው በዚህ ምክንያት አመቱ ገፋ።
እንዴ የምኑ ጊዜ ነው የሚደርሰው? እስኪ ስለ ቤተሰቦቹ ስለ ራሱ ለማወቅ ስለ ባልሽ የልጆች ያባብልሻል። ስንት ልጆች ነው ያሏችሁ?
ሁለት።
ሁለት ልጆች። ይህ ሁላ ጊዜ አንድ ላይ ስትኖሩ እንዴት ነው ባለቤትሽን ማታውቂው?
ብቻ ያው ለእኔ እኮ መልካም ሰው ነው እሱ። ስለዚህ ለእኔ መልካም ሰው ስለሆነ ስለ እሱ ቤተሰቦች ማወቅ ብዙም
ይኸውልሽ ሄለን፣ ባለቤቴ ነው ብለሽ ነገሮችን እየሸፋፍንሽለት ከሆነ አንቺንም ተጠያቂ ያደርግሻል። እኔ የምታውቂውን ነገር እንድነግርኝ እፈልጋለሁ። ማን ነው ይሄ ሰውዬ? ሳሙኤል ማለት ማን ነው? ስራው ምንድን ነው?
በጣም እያስጨነከኝ ነው ያለው።
አዎ ላስጨንቅሽ ነው። ይኸውልሽ እኔ ልንገርሽ፣ ይኸውልሽ እዚህ ጋር የሰው ልጆች ጠፍተዋል። አሁን ካልሽኝ ነገር ጋር ደግሞ ሲገናኝ የጠፉ ልጆች ይሄ ድርጅት በፊት ይሰራበት ነበር ያልሽው የቡና ነጋዴ የሆኑ ሰዎች የዛ ቤት ልጆች ናቸው የጠፉት።
እነሱ ሊያደርጋቸው ይችላል። የት ይጠፋሉ?
ከነሱ መሀል ደግሞ አንድ ወንድ አንድ ሴት ናቸው። መሀሌት ማለት ደግሞ የሳሙኤል ፍቅረኛ ነች።
አይሆንም።
ትሰምኛለሽ? ይኸውልሽ ይህንን ነገር ሆን ብለሽ ከሆነ እያወናበርሽ ያለሽው ተረጋግተሽ አስበሽበት እንድነግሪኝ እፈልጋለሁ።
ምንም የምታወራው ነገር ውሸት ነው። እኔ ምንም ነገር ላምን አልችልም።
ይኸውልሽ አንቺ ስላመንሽ ስላላመንሽኝ አይደለም።
አይ በቃ አሁንም አሁን ከዚህ በኋላ ምንም የምነግርህ ነገር የለም። ወይ ውጣልኝ።
ትሰምኛለሽ?
እባክህ አታስጨንቀኝ።
ሄለን ይኸውልሽ እንዴ አሁን እኮ ራስሽ እየነገርሽኝ ነው። ከ2 ዓመት በፊት የቡና ድርጅት ውስጥ ይሰራ ነበር እያልሽኝ ነው። ይሰራበት የነበረበት ቤት ልጆች ደግሞ ጠፍተዋል። ከነሱ መሀል ደግሞ ሴቷ ልጅ የሳሙኤል ፍቅረኛ ነች።
ስለሱ የማውቀው ነገር የለም።
እኔ እንዲያውም ይኸውልሽ መረጃም ማስረጃም ሰበሰብና እዚህ አንቺ ጋር ስመጣ፣ እዚህ ቤት ድረስ ስመጣ እህቱ እንደሆንሽ ነበር የተነገረኝ። ለምንድን ነው እህቱ ነች የተባለው?
አይ ስህተት ነው። ሚስቱ እንደሆንኩኝ ነግሬሃለሁኝ። በስህተት ይሆናል እንትን ያልከው ምንድነው የሰበሰብከው መረጃ ውሸት ይሆናል እንጂ ሳሙኤል እኔ ሳሙኤል እንደዚህ አይደለም።
አንቺ ሳሙኤል እንደዛ አይደለም።
አይደለም። እኔ
እሺ ለምን ወጣ ከዛ ድርጅት፣ ከዛ ቡና ድርጅት ለምን ወጣ?
ያው እንትን ስላላለው ይመስላል ምንድነው ስላልተመቸው ይሁን ብቻ እንደዚህ ግልጽ አድርጎ የነገረኝ ነገር የለም።
እንዴ ባለቤትሽ ነው አይደል? እንዴ ምንድነው ሁሉ ነገር ግልጽ አድርጎ የማይነግርሽ?
ባለቤት ይሁን እያንዳንዱን ነገር ማወቅ አለብኝ እንዴ ስለሱ?
ለምን አታውቂም? ስለ ባለቤትሽ ለምን አታውቂም? እ? ባለቤትሽ አይደል እንዴ? እንዴት ነው ስለ ባለቤትሽ ምንም ነገር ማታውቂው? ስለሚሰራው ነገር አታውቂም፣ ስለ ቤተሰቦቹ አታውቂም፣ ስለ ማንነቱ አታውቂም።
በደንብ ነው የማውቀው። ማንነቱ በቃ የኔ ባለቤት መሆኑ ብቻ ነው። ስለሌላ ነገር እኔ ምንም እንትን አይለኝም።
ስለዚህ ሰርቶ ስለሚመጣው ነገር ምንም አይገርም።
በቃ ቤት ውስጥ ምንም አይጎልብኝም፣ ሁሉ ነገር ይሟላልኛል።
አሃ
ስለዚህ ሌላ ነገር መጠየቅ የለብኝም።
ስለዚህ የፈለገውን ወንጀል ሰርቶ ሰውማ ነፍስ አጥፍቶ መጥቶ አንቺን ቤትሽን ካሟላለች ግድ የለሽም ማለት ነው።
ነፍስም አላጠፋም እስካሁን። ነፍስም ቢያጠፋ ኑሮ እስር ቤት ነበር እንጂ የሚሆነው ከኔ ጋር አይሆንም ነበር። ይቅርታ፣ ምንም የምታወራው ነገር እኔ ምንም ሊገባኝ አልቻለም።
ይኸውልሽ አንድ ሰው ጥፋት አጥፍቶ እስከሚያዝ ድረስ ነፃ ሊሆን ይችላል። ይሄን ነገር ደግሞ እያወቅሽ ከሆነ እየሸፋፈንሽለት ያለሽው አንቺም ተጠያቂ እንደምትሆኝ እወቂ።
አይ ምንም እኔ ምንም አውቄ አይደለም እየሸፋፈንኩት ያለሁት፣ እውነቱን ነው እየነገርኩ ያለሁት። አንተ ግን ይመስለኛል የተሳሳተ መረጃ ይሆናል ይዘህ የመጣኸው።
እኔ ምንም የተሳሳተ መረጃ አላመጣሁም። ይኸውልሽ ሳሙኤል በጣም ብዙ ወንጀሎችን እየሰራ ነው ያለው። በጣም ብዙ ነገሮችን እያደረገ ነው ያለው።
ሳሙኤል እንደዚህ አያደርግም።
ይኸውልሽ አንድ ነገር እንገርሽ፣ እያወቅሽ የምትሸፋፍኝለት ከሆነ አሁንም በድጋሜ እውነታው ላይ መድረስ አይቀርም።
ላምን አልችልም።
እውነታው ላይ ከደረስኩ ደግሞ እሱም አንቺም ተጠያቂ ትሆናላችሁ። ለመሆኑ የስንት ዓመት ልጅ ነው ያለሽ? አንደኛ እርግጠኛ ነኝ ያው የ10 ዓመት ብለሽኛል። 10 ዓመት ነው የሚሆነው።
አዎ አንደኛ 10 ዓመት ነው።
እሺ።
ሁለተኛዋ ደግሞ 5 ዓመቷ ነው።
መልካም።
ሴት ነች።
መልካም። እሺ ሴት ናቸው። ሁለተኛ የ5 ዓመትና የ10 ዓመት ልጅ አለሽ።
ሴት ናት። አዎ።
ታዲያ ይህ ባለ ነው የምትይው ሰውዬ በሚሰራው ወንጀል አንቺ ተባባሪ ሆነሽ ሁለታችሁም ልጆቻችሁ ሜዳ ላይ በተናችሁ መታሰር ትፈልጊያለሽ?
እኔ እኮ ስለምትለው ወንጀል እኮ አላውቅም።
ግን ሳሙኤል እየሰራው ስላለው ነገር ታውቂያለሽ?
ምንም አላውቅም። በቃ የቡና ድርጅት ውስጥ እንደሚሰራና ከዛ እንደወጣውን ደግሞ አየር ባየር እንደሚሰራ አውቃለሁኝ።
ምን አይነት አየር ባየር እስኪ ንገሪኝ። ምንድን ነው አየር ባየር የሚሰራው?
ይመስለኛል እንደዚህ ቤቶች ይገዛል፣ ያሻሽጣል ይሁን ብቻ እንደዚህ አይነት ነገር ማለት እሱም ብዙም ስጠይቀው ቆይ እነግርሻለሁ፣ ቆይ እነግርሻለሁ ስለሚለኝ ብዙም ገፍቼ ምን ያህል ጠየቅኩትም።
የቤት ደላላ Okay፣ የቤት ደላላ ነው እያልሽኝ ነው?
አዎ አየር ባየር ከሆነ አዎ።
እሱንም የሚሰራውንም ነገር ጊዜ ሲደርስ ነው እነግርሻለሁ የሚልሽ።
አዎ በቃ በስራ busy ስለሆነ ብቻ እንደነገርኩ ነው እንዳልኩ ነው።
ይኸውልሽ ሄለን፣ ይህ ሰውዬ በጣም ከባድ ወንጀለኛ ነው በአሁን ሰዓት ላይ እንደ እኔ እምነት። በኋላ አደጋ ላይ እንዳትወድቂ ቢያንስ የሰማሽውን ትንሽም ቢሆን የሚያጠራጥርሽ ነገር ካለ እንድነግሪኝ እፈልጋለሁ። እኔ ቢያንስ ለልጆችሽ ስትይ አብረሽ ተሳታፊ እንዳትሆኝ ስለምፈልግ ነው።
ይሄ ሰው እኮ ቤቱ ሲገባ እኮ መልካም ሰው እኮ ነው። ማለት እንዴት ነው ውጭ አብሬ አልውልም ነግሬሃለሁ።
ውጭ አብረሽ አትሁኝ፣ ግን ደግሞ ስለሚሰራው ነገር ስለሚሰራው ነገር የተወሰነ ነገር ልታውቂ ትችያለሽ።
እና ስለዚህ እንዴት ነው ስለሱ ማወቅ የምችለው? እንደነገርኩ ነው። በቃ በእንትን በጨረፍታም የሚነግረኝ እንደዚህ ነው። ስልክም ሲያወራ የምሰማው እንደዚህ ነው።
ምንድን ነው ስልክ
የሆነ አየር በአየር ስራ እንደሚሰራ ምናምን ነው እንጂ ሌላ ምንም እኔ የማውቀው ነገር የለም።
እንደው ለየት ያለ ከተጋባሽ በኋላ ለየት ያለ ባህሪ አይተሽበት አታውቂም? በተለይ ደግሞ በዚህ 2 ዓመት ውስጥ።
አረ የለም። ያው ነው በቃ የሆነ መልካም ሰው ነው በቃ።
ለየት ያለ ባህሪ፣ ለየት ያለ በጣም በቃ የሆነ ነገር ልሸፋፍኝለት እየፈለግሽ እንዳለሽ ያስታውቃል። ምክንያቱም ደጋግመሽ የምትነግሪኝ ስለሱ መልካምነት ነው።
በቃ ጥሩ ሰው ስለሆነ እኮ ነው። ማለት ከዚህ በላይ ምንም ልል አልችልም። ይቅርታ። ምክንያቱም ብቻ እኔ በቃ ከዚህ በላይ ምንም ልል አልችልም። ይቅርታ አድርግልኝ።
እሺ፣ መልካም ሰው ነው። እንግዲህ መጀመሪያ የሰው የቡና ድርጅት ውስጥ ነበር የሚሰራው። ማለት እንደማየው ከሆነ መኪናው የእሱም መኪና አንቺ የምትኖሪው ኑሮ አሪፍ የሚባል ነው፣ ያላችሁም ንብረት ጭምር። ያ እንዴት ሊመጣ ቻለ?
እየነገርኩ እኮ ነው። አየር ባየር እኮ ሰራ ማለት እኮ በጣም ብዙ ብር ያገኛል አይደል?
ኧረ አየር በአየር እየሰራ ይሄን ያክል ሀብት ማካበት ይቻላል በአንድ ጊዜ?
እንዲያው ሊችል ይችላል። ደግሞ ስራ ላይም በጣም ጎበዝ ነው።
የፈለገ ስራ ላይ ጎበዝ ሊሆን ይችላል።
ይሳካለታል።
የፈለገ ነገር የፈለገ ስራ ጎበዝ ሊሆን ይችላል። ግን በዚህ ልክ የሁላ ሀብት ማካበት አይከብድም?
እንጂ ይከብዳል ብዬ አላስብም። ምናልባት ለአንተ ሊከብድ ይችላል እንጂ ለእሱ በቃ ሁሉ ነገር ቀላል ነው። ከሰው ጋር ቶሎ ይግባባል። ስራም ጎበዝ ነው። ለዛም ይሆናል በአንዴ በአጭር ጊዜ ውስጥ እንደዚህ ሊሆን ይቻላል።
ምንም አቋራጭ ነገር ሳይጠቀም።
አዎ እንደዛ ነው።
ሄለን፣ አሁንም እድል እየሰጠሁሽ ነው። እኔ እውነታው ላይ ከመድረስ ወደኋላ አላለም። በኋላ ይጸጽትሻል።
አይ በቃ ከዚህ በላይ ምንም ልልክ የምችለው ነገር የለኝም። ይቅርታ።
እሺ፣ እንደዛ ከሆነ በጣም የገረመኝ ነገር ደግሞ ትልቅ ቤት አላችሁ፣ ያውም ትልቅ ግቢ እና የሁላ ሀብት ያላችሁ መኪና፣ አንቺ ያ ሁላ ንብረት እያለ ያን የመሰለ ቤት እያለ ለምንድን ነው እዚህ የምትኖሪው?
አዎ። ያው እዛ እንሂድ ብዬ ጠይቄዋለሁኝ። በእርግጥ ማንም ሰው መቼም የተሻለ ነገር ይፈልጋል እኮ። ከዚህ ወጥተን ወደ ተሻለ ቤት እንሂድ ብዬ ጠይቄዋለሁ። ግን እንሄዳለን ጠብቂ ታገሽኝ ነው የሚለኝ።
ለምን ምንድን ነው የምትታገሺው?
በቃ እሱ እኮ ነው ችግሩ። ምክንያቱን አይነግረኝም። ግን በቃ ትንሽ
አንቺ ባለቤትሽ እስከሆነ ድረስ ምክንያቱን አይነገረኝም። ምንድን ነው ምክንያት? ባለቤትሽ ነው አይደለ? ለምንድን ነው ምክንያቱን የማይነግርሽ? ለምንድን ነው የማትጠይቂው?
እንዴ እኔም በቃ እንደዚህ ላስጨንቆ አልፈልግም። ቀን ስራ ደክሞ መጥቶ ድጋሚ ደግሞ እኔ እሱን እንትን ብዬ ምንም የምንደብቀው ነገር የለም።
የምትደብቁት ነገር አለ? እና ለምንድን ነው ታዲያ ከገዛ ቤታችሁ፣ እንግዲህ ቤትሽ ከሆነ የምታውቂው ንብረት ከሆነ ያ ለምንድን ነው እዛ ማትኖሩት?
ይሄም እኮ የኔ ቤት ነው።
ነገር ግን ከዚህ ደግሞ ያኛው በጣም የተሻለ ነው።
እሱማ የተሻለ ነው። ግን በቃ የሆነ ጊዜ ለሁሉም ነገር እኮ ጊዜ አለው። በሆነ ጊዜ ላይ እዛ መሄዳችን አይቀርም። ስለዚህ ያው እሱንም ማስጨነቅ አልፈልግም። ያው ነው ይሄም የኔ ቤት ነው፣ ያም የኔ ቤት ነው።
ካላችሁ አቅም አንጻር ደግሞ እዚህ ቤት ውስጥ መኖር የሚገባሽ አይመስለኝም።
ግን እኔ ወድጄዋለሁ።
ያውም ልጆችም ይዘሽ።
አይ እኔ ወድጄዋለሁ፣ ተመችቶኛል። ጊዜ አለው፣ እዛ የምንሄድበት ብቻ ጊዜ አለ።
ነው ወይስ እዛ ቤት ውስጥ የተደበቀ ነገር አለ?
አረ የለም።
ምን ነው አመነታሽ?
አይ የለም። የሆነ ጊዜ እንዲሁም ሄጄ አይቼዋለሁ ቤቱን። ግን ቤት ውስጥ ምንም ነገር የለም። ማለት አንተ
እኔ ምን አይነት ነገር ነው የማስበው?
የተደበቀ ነገር አለው ያላልከኝም?
ሄለን ይኸውልሽ፣ ደጋግሜ በትህትና ነው እየጠየኩሽ ያለሁት።
እኔም እንደምታየው እንደ በትህትና ነው እየመለስኩልህ ያለሁት። በቃ ይህንን ነው እኔ የማውቀው ነገር ነግሬሃለሁ። ከዚህ በላይ ምንም የማውቀው ነገር የለም። በጣም እያስጨነቅከኝ ነው። አሁን ደግሞ ተነስቼ ምግብ መስራት አለብኝ። ልጆች ከትምህርት ቤት ይመጣሉ፣ እሱም ይመጣል። ስለዚህ እባክህን ጊዜን እያያዝክብኝ ነው።
እሱ እንዲመጣ እፈልጋለሁ። በነገራችን ላይ በነገራችን ላይ እሱ እንዲመጣ እፈልጋለሁ። ሲጀምርም የመጣሁትም እሱን ፈልጌ ነበር። አጋጣሚ ሆኖ አንቺን ብቻ ስላገኘው ነው እንጂ።
ያው እሱ ያመሻል።
ደውለሽ ትጠሪዋለሽ።
እንዴ አይሆንም። እንዴት ነው ከስራ ላይ እሱን ደውዬ የምጠራው?
እንዴ ከስራ ላይ የቢሮ ሰራተኛ አይደለም እኮ አይደል?
እኮ አየር ባየርም ነው እኮ ብያለሁ።
አየር ባየር ማለት ደግሞ በስልክ ምናምን የሚያልቅ ነገር ነው።
አይመቸውም፣ ሊመጣ አይችልም።
እንዲመጣ ደግሞ እፈልጋለሁ እኔ።
ይኸውልህ
ይኸውልሽ ሀቅ አለኝ የምትይ ከሆነ ደውለሽ እንድትጠሪው እፈልጋለሁ።
እኔ ደውዬ አልጠራውም።
ለምን?
ስልኩ አለ።
ለምንድን ነው ደውለሽ ማጠሪው?
ደውለህ አናግረው።
ለምንድን ነው ደውለሽ ማጠሪው?
እንዴ በቃ ስራ ላይ ነው። ከስራው ላስተጓጉል አልችልም። አልደውልለትም።
ከስራው ነው ልታስተዋጉ ማፈልጊው ወይስ እኔ እንዳገኘው ነው ማፈልጊው?
ከስራው። አንተም ደግሞ አንደኛ ቀጠሮ ይዘህ አይደለም የመጣው። አንዱ ራሱ በግድ ነው የገባው።
የምን ቀጠሮ ነው ይዤ የምመጣው?
ግዴታ እሱ ልታገኘው ቀጠሮ ልትይዝ ይገባል። ወይንም ደግሞ ማሳወቅ አለብህ ስትመጣ።
ኧረ እባክሽ። እሱ የትኛው ባለስልጣን ሆኖ ነው ቀጠሮ ይዤ የምመጣው እሱ ጋር?
ዛሬ ደግሞ ምን የገጠመኝ። አይ እኔ ልደውልለት አልችልም።
ሰምኛለሽ? ይኸውልሽ ሰምኛለሽ፣ መጥራት ካለብሽ ትጠሪዋለሽ።
አይ አልጠራውም።
ሄለን ራስሽ ላይ ሌላ መዘዝ እያመጣሽ ነው።
እኔ ልጠራው አልችልም፣ ምክንያቱም ስራ ላይ ነው። ደግሞ በብዛት ስራ ላይ ሲሆን ስልክ አያነሳም።
ደውለሽ check አድርጊው። አይመጣም አይደል? ካልመሸ አይመጣም አይደል?
አዎ።
አሁን ግን እንዲመጣ ቢያንስ ልጅ ታሟል ብለሽ እንድትጠሪው እፈልጋለሁ።
ኧረ በስመ አብ፣ ልጄ ላይማ እንደዚህ ብዬ አላሟርትም።
ይኸውልሽ ሟርት አይደለም።
ውሸትም እኔ እንትን አልልም።
ይኸውልሽ ሟርት አይደለም። ስሚኝ፣ ራስሽን ነፃ ማውጣት የምትፈልጊ ከሆነ ይህንን ነገር ታደርጊያለሽ።
አይ አንደኛ አልደውልለትም፣ ምክንያቱም እኔ ልደውልለት አልችልም። ስልኩ አለህ አንተ ደውልና እየጠበቅኩ
ሄለን እኔ በምንም ታምር ይኸውልሽ ደውዬ ልጠራው አልችልም። ምክንያቱም ቤት ውስጥ እንዳለው ካወቀ አይመጣም። ምክንያቱም ወንጀለኛ ስለሆነ የሰራውን ነገር ስለሚያውቀው አይመጣም። አሁን ግን አንቺ ባልኩሽ መሰረት ትደውይለታለሽ። አንቺ ደውይ።
እኔ እኔ ልደውልለት አልችልም።
ይኸውልሽ ስሚኝ፣ ግዴታ ትደውይለታለሽ። ደውይለትና እንዲመጣ ጠሪው።
አይ አይ ነገርኩህ። ስራ ላይ ሲሆን ስልክ አያነሳም።
ካለበለዚያ ይኸውልሽ ካለበለዚያ ይኸውልሽ ትሰምኛለሽ። ካለበለዚያ ይሄን ጉዳይ ህግ ይዞታል። አንቺም ማረሚያ ቆይተሽ ማረፊያ ቆይተሽ ትመረመሪያለሽ።
እኔ ስለ ወንጀል እኔ ምንም የማውቀው ነገር የለም።
ያ ነገር ከሚሆን ስለዚህ ስለዚህ እስኪጣራ ድረስ ልጆችሽን ጥለሽ ማረፊያ መቆየት ትፈልጊያለሽ? ትፈልጊያለሽ ወይ? ካልፈለግሽ ይኸው ደውዪ። አይ ካልሽ ግን ማለት አንቺ ማረፊያ ትቆያለሽ፣ ልጆችሽ አንቺን አያገኙሽም ማለት ነው። መቼም ከትምህርት ቤት ሲመለሱ ባዶ ቤት ውስጥ መግባት የለባቸውም ልጆቹ አይደል?
እሱማ አዎ፣ ግን
ስለዚህ እንኪ ደውዪ። ይኸውልሽ ሄለን፣ ልክ ሲመጣ ምንም አይነት የተለየ አይነት ነገር እንድታደርጊ አልፈልግም። የተለየ አይነት ፊትም እንድታሳዩ አልፈልግም። ሰማሽኛል? ሲጀምር የሌላ እንቅስቃሴ አድርጋለሁ ብትይ እሱም ለማምለጥ ቢሞክር የምታያቸው ሰዎች እርምጃ ይወስዳሉ። ሰማሽኛ? ያ ነገር እንዳይፈጠር ደግሞ ማድረግ ያለብሽ በተረጋጋ ልክ እንደ ሌላ ጊዜው እንደ normal ይዘሽው መግባት ነው።
ቆይ ግን ምን አድርጎ ነው የምትለን?
ይኸውልሽ እኔ ማድረግ ያለብሽን ብቻ ነው እየነገርኩሽ ያሉት። ከዛ ውጭ ግን ሌላ ለየት ያለ ነገር ብታደርጊ ያው የከፋ ነገር ሊፈጠር ይችላል። ሰማሽኝ አይደል?
አዎ፣ ሰምቻለሁ።
ስለዚህ በተረጋጋ መንፈስ ምንም አይነት የተለየ ነገር ሳታደርጊ ሳታሳይው ቀጥት ብለሽ ወደ ቤት ይዘሽ ትገቢያለሽ።
እሺ። ደርሷል።
እሺ ይዘሽ ነው ሂጂ፣ ሂጂ ይዘሽ ነው። ምንም ነገር እንደነገርኩሽ ምንም አይነት የተለየ ነገር እንዳታሳይ። ሰማሽኝ? ቀጥታ ትይዣለሽ። በሰላም ሌላ ጊዜ እንደምትቀበይው ትቀበይዋለሽ፣ ይዘሽ ትገቢያለሽ። ሰማሽኝ? ሂጂ። ክፈች ስልሽ ትከፍቻለሽ። እሺ ምልክት ሰጥሻለሁ። ቆይ እየደረስን ነው ወደ ቤቱ ጋር። ና ና ና ና ሳሙኤል ሳሙኤል ቁም። ወዴት ነው የምሮጠው? ወዴት ነው የምሮጠው? እረፍ እረፍ። ቁም ቁም፣ ተረጋግተህ ቁም ቁም፣ ተረጋግተህ ተረጋግተህ ቁም።
ልቀቀኝ።
ይኸውልህ ሰውዬ ሌላ ነገር
ልቀቀኝ። ምን አባ ፈልገህ ነው? ልቀቀኝ።
ሂድ ሂድ፣ ግባና ሰውዬ ስነ ስርዓት ለምንድን ነው የምሮጠው?
አልገባም። ለምንድን ነው የምገባው? ማን ስለሆንክ ነው አንተ? ለምን መጣህ ቤት?
ለምንድን ነው የምሮጠው?
ማን አንተ?
ለምንድን ነው የምሮጠው? ሰውዬ ስነ ስርዓት ያዝ፣ ስነ ስርዓት ያዝ። ውረድ፣ ሂድ፣ ቀጥል።
ቤቴ ነው ለነገሩ። ምን ሆናለሁ?
ያዙት፣ የትም እንዳይሄድ ይዛችሁት ግቡ። ሂድ። ለምን ነበር የምሮጠው?
የምን አጀብ ነው ይዘህ የመጣኸው?
ይኸውልህ የምንም አጀብ ይዤ ለምንድን ነው የሮጥከው?
ማነህስ? ደግሞ ቤቴ ውስጥ
ማንን ያልከው? አታውቀኝም?
ለምን ምን ታደርግልኛለህ? እና ነው የማውቀው።
እና ካላወቅህ ለምን ሮጥክ?
ይሄ ሁሉ አጀብ ሲመጣ ለምን ራሩ?
ምን አስሮጠ? ምን የሰራው ነገር አለ? የሰራው ወንጀል አለ? እ?
አንተ ግን ለምንድን ነው የምትጠይቀኝ?
የሰራው ወንጀል አለ ወይ? ለምንድን ነው የሮጥከው?
ብሰራ ባልሰራ አንተን ይመለከታል? ስለሚመለከት ጉዳይ ብቻ አውራ።
ስለሚመለከተኝ ጉዳይ ላወራ ነው የመጣሁት። ግን ለምን ሮጥክ ስታይኝ?
እሱ አንተን አይመለከትም። በቃ ሮጥኩኝ፣ መጣሁ ተመልሼ።
እኮ ለምን ሮጥክ? ለምንድን ነው የሮጥከው?
ሰው ነኝ። በቃ ደነገጥኩ ድንገተኛ ድንጋጤ።
እኮ ለምንድን ነው የደነገጥከው? ምን ማለት ነው?
ማንኛውም ሰው ሲደነግጥ ይሮጣል። በቃ አለቀ። ልክ እንደዛ ብለህ አስበው። ሌላ ነገር ውስጥ ለምን ትገባለህ? ምን አስበህ ነው? ለምን ሮጥክ ምናምን ምን ውስጥ ለመክተት ነው? አንተ የምታስበው ነገር አለ ራስህ?
እኔ
አንደኛ ቤቴ ውስጥ ምን ነበር የምትሰራው? ለምንስ መጣ?
እሱን እኮ ቁጭ ብለህ መነጋገር እንችላለን።
ሁለተኛ ሚስቴ ደውላ አስገድደሃት ነው። ባለቤቴ ናት።
አስገድጃት ነው።
አስገድደሃት።
በምን አወቅህ? ማስገደድ
በቃ ያልታመመ ልጅ ታመመ ብላ እኮ ነው የጠራች። ስለዚህ አስገድዳታል ማለት ይሄ ሁሉ ጎረምሳ ለምን አትፈራህም? ትፈራሃለች።
እሺ አንተስ ለምን ፈራ? ምን አስሮጠ?
ይሄ ሁሉ ጎረምሳ ቆሞ ለምንድን ነው
ይሄ ሁላ ጎረምሳ ልጅህን ከመንገድ ላይ ወይ ከትምህርት ቤት አሞት ይዞት መጥቶ ቢሆንስ?
እንደዚህ ሊይዙኝ እንትን እያሉ እያፈጠጡ እየሮጡ ወደ እኔ?
ስትሮጥ ነው። ስትሮጥ ነው እኮ የተከተልኩ።
አይደለም።
ስትሮጥ ነው።
አይደለም። አይደለም። ተው ተው ተው።
እሺ የራስህ ጉዳይ።
ተው፣ እሱን ተው፣ እሺ አሁን ለምንድን ነው የፈለግህ?
እሱን ተው። ሚስትህ ነች አይደል?
አዎ ሚስቴ ናት። ሚስቴ ናት።
ምን ያህል ጊዜ ሆናችሁ ከተጋባችሁ?
10 ዓመት።
10 ዓመት።
አዎ ሁለት ልጆች አሉ።
ሁለት ልጆች አሉ።
በሰላም እየኖርን ነው።
አይደለ?
ለዚሁ ጥያቄ ነው የመጣው። በቃ
አዎ፣ ስለ አንተ ማወቅ ስለምፈልግ።
ምንድን?
ስለ አንተ ብዙ ነገር ማወቅ ስለምፈልግ።
ለምን ምን ያደርግልሃል?
ከዚህ ቀደም ከ2 ዓመት በፊት የምትሰራው ቡና ድርጅት ውስጥ ነበር።
አዎ አዎ።
በምን ምክንያት ነው ከዚያ ያቆምከው?
በቃ ገቢው ጥሩ አይደለም። ደሞዝ ቤተሰቤን ሊያስተዳድርልኝ አልቻለም። አቆምኩ።
ከዛ በኋላ አቆምክ።
አዲስ ነገር እኮ አይደለም ይሄ። የትኛውም ቦታ ላይ የሆነ ቦታ ትሰራለህ፣ ከዛ በኋላ ለቀህ ትሄዳለህ። የሚመቸ ቦታ ላይ ደግሞ ትሰራለህ። ካልበቃህ ትሄዳለህ። ቤተሰብህን የሚያኖርልህን ነገር ካገኘህ ወደዛ ትሄዳለህ። ያለበለዚያ በቃ ትቀራለህ ማለት ነው። የሚበሉት የሚጠጡት ነገር ከሌላቸው ሰዎች ስራ ይቀይራሉ።
ትክክል።
እኔም በዛ ምክንያት እኔ ለሚስቴም ለልጆቼም የሚሆን ገቢ ስለሚያስፈልገኝ ያዛ የማገኘው ነገር ለእኔ በቂ አልነበረም። በቃ ትቼዋለሁ።
ከዛ ምን መስራት ጀመርክ?
የተገኘውን ነው የምሰራው።
የተገኘውን።
አዎ።
በኑሮ ደስተኛ ነህ?
በጣም በጣም።
ያው በጣም ስለ አንተ ብዙ ነገሮችን አጣራውና የምትነዳው መኪና፣ ያለ ንብረት ምናምን በጣም ከሚባለው በላይ ነው። እንዴት ልታፈራ ቻልክ?
ማለት ከሚባለው በላይ?
አንተ ከምትሰራው ስራና ከምትኖረው ኑሮ አንድ አይደለም። ያለህ ንብረትና የምትሰራው ስራ አይመጣጠንም።
ተመጣጣኝ ነው ብዬ ነው የማስበው። ተመጣጣኝ ነው ለእኔ፣ እንደውም ያንሰኛል ከምሰራው አኳያ።
ኧረ ይሄን ቤት ብቻ አይደለም የማውቀው። በነገራችን ላይ ትልቁ ቤትህን አውቀዋለሁ።
የትኛው ቤት?
ያለህን ትልቁ ቤትህን አውቃለሁ።
የምን ትልቅ የምን ትልቅ ቤት?
ሳሚ ምንም ይኸውልህ እዚህ ጋር ምንም የምትደብቀኝ ነገር አይኖርም።
አይ ትልቅ ቤት ምናምን ስትል የምን ትልቅ ቤት?
ትልቅ ቤት የለህም ከዚህ ቤት ውጪ?
ቆይ ቢኖረኝስ?
የለህም አለ።
ቢኖረኝስ ነው አሁን ትልቁ ነገር።
እኔ ለምን ኖረ አላልኩም።
ፎቅም ቢኖረኝ Company፣ ትልቅ company ም ቢኖረኝ አንተን ምን አገባህ ነው አሁን የኔ ጥያቄ።
አለህ።
አንተ ምን ያገባል?
ሚስትህን ለምንድን ነው እዚህ የምታኖራት ያንን ቤት ትተህ?
ቤታችን ስለሆነ።
ያኛውስ ቤት?
እዚህ መኖር ስለፈለግን።
ልጆችና ሚስት
እዚህ መኖር ስለፈለግን።
ድሎት አይሆንላቸውም?
በቃ መለስኩልህ እኮ፣ እዚህ መኖር ስለፈለግን።
እዚህ መኖር ስለፈለጋችሁ።
አዎ።
ለምንድን ነው ከዛሬ ነገ እንሄዳለን እያልክ ሚስትህን የምታዘገያት? ሁልጊዜ ትጠይቃለች፣ እዛ መሄድ ትፈልጋለች።
እኔ እዚህ እንድንኖር ፈለግኩ።
እንዴ ለአንተ ነው ወይስ ለልጆችና ለሚስት ፍላጎት ነው? አንተ
ለልጆቼም ሆነ ለሚስቴ ኑሮ ይመቻል ብዬ ያሰብኩት እዚህ መኖር።
ያኛውስ ቤት ለእነሱ አይሆንም?
በቃ አይመችማ።
ለእነሱ አይሆንም?
አይሆንም። በቃ።
ለምንድን ነው የማይሆነው ነው? ለምንድን ነው የምታሸሻቸው?
አንተ ሰውዬ ትወጣልኛለህ አትወጣልኝም?
እዛ ቤት ውስጥ የተደበቀ ነገር ሰውዬ ስነ ስርዓትን ይዘህ ቁጭ በል።
በቃ ውጣልኝ። ውጣልኝ በቃ።
ስነ ስርዓትን ይዘህ ቁጭ በል።
ውጣ። ይሄ እኔ ቤት ነው አይደል?
የራስ ጉዳይ ነው እኮ፣ ስነ ስርዓትን ይዘህ ቁጭ በል።
ሚስቴ እንደዛ እንትን ስታረጋት ቆይተህ እንደገና ደግሞ እኔ እንትን ውጣ ከቤቴ።
ቁጭ ብለህ በትክክል አናግረኝ። አልወጣም።
ለምንድን ነው የምርመራ ፈቃድስ አለህ ግን ለመሆኑ?
መውጣት ስለሌለብኝ አልወጣም። ቁጭ ብለህ አናግረኝ። ይኸውልህ ቁጭ ብለህ አናግረኝ።
ፈቃድ አለህ ወይ? ቆይ ከሌለ ውጣልኝ።
ቁጭ ብለህ አናግረኝ። ልቀቀኝ፣ ልቀቀኝ፣ እንዳነካኝ ልቀቀኝ።
ይውጣ።
ራስህ ላይ ሌላ መዘዝ እንዳታመጣ። ቁጭ ብለህ አናግረኝ።
ምን አይነት መዘዝ ነው?
ቁጭ ብለህ አናግረኝ። አክብሬ ነው በትክክል እያወራሁ። ቁጭ ብለህ አናግረኝ።
የዋህ የሆነች ሴት አግኝተህ እንደፈለግክ አድርገህ ጠርተኸኝ እንደገና ደግሞ ቤቴ ውስጥ መተህ ታንገራግረኛለህ።
ስማ፣ አንድ ነገር ልንገርህ፣ እዚህ ጋር ሚስትና ልጆች እያሉ እዛ ጋር ደግሞ ማህሌትን እንደ ፍቅረኛ ያስካት ለምንድን ነው?
ማን ስለሆንክ ነው? አሀ፣ ትዳሬ ልታፈርስ ነው የመጣኸው?
ኧረ እባክህ።
ለዚህ ነው የመጣኸው?
የትኛውን ትዳርን?
ማነች ደግሞ እቺ ማህሌት የምትላት?
አታውቃትም? ቁጭ ብለህ አናግረኝ።
ትዳሬ ልታፈርስ የመጣኸው ለዚህ ነው?
ቁጭ በልና አናግረኝ። አቶ ሳሙኤል፣ ቁጭ ብለህ አናግረኝ።
10 ዓመት የገነባሁትን ትዳር አሁን ውጣልኝ።
ቁጭ ብለህ አናግረኝ። አልወጣም።
ውጣ።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ሰውዬ ስነ ስርዓት ያዝ።
ውጣልኝ ከዚህ ቤት።
ስነ ስርዓት ያዝ። ሌላ ነገር እንዳይከተልህ ስነ ስርዓት ያዝ።
ቤቴ ውስጥ ገብተህ እንዳይከተል እኔ ቤት ውስጥ ገብተህ
አዎ፣ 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 የፈለገ ቤት ሊሆን ይችላል። ቁጭ በል።
ስርዓት ያዝ።
ቁጭ ብለህ አናግረኝ።
አንተ ራስህ ስርዓት ያዝ። ስርዓት ያዝ ስለኛለህ እንደ በቤቴ ደግሞ
ይኸውልህ፣ መከበር የምፈልግ ከሆነ ተከብረህ አናግረኝ። እምቢ ካልክ ግን በኃይል አናግርሃለሁ።
በኃይል ማለት ምንድን ነው? በኃይል ማለት ህግ የሌለ ይመስላል እዚህ ሀገር ላይ።
በኃይል ስለዚህ ህግ የምታውቅ ከሆነ ቁጭ ብለህ አናግረኝ።
ህግ ካለ ከቤቴ ውጣልኝ።
አልወጣም።
ህግ የምታውቅ ከሆነ አንተ ከኔ ቤት ውጣ።
አልወጣም።
ህግ አውቃለሁ ነው አይደል ያልከኝ?
የምፈልገውን ነገር የምፈልገውን ነገር የምፈልገውን ነገር ከነገርከኝ እወጣለሁ።
ውጣ በቃ ከቤቴ። አንተ እኮ መጀመሪያ ያሳየኸኝ ጋዜጠኛ ነኝ ነው እንጂ ፖሊስ ነኝ ወይ ደግሞ የምርመራ ፈቃድ አለኝ ምናምን አላልከኝም።
የምፈልገውን ነገር ካሳየኸኝ እወጣለሁ።
ጋዜጠኛ ነኝ ብቻ እኮ ነው ያልከኝ። ሌላ ምን አልከኝ?
ቁጭ በል።
እኔ ደግሞ ግዴታ የለብኝም እኮ ለማንም ተራ ጋዜጠኛ እየዞርኩኝ መልስ የምሰጠው።
እንኳን ተራ ሆንኩኝ። ቁጭ በል። ለእንዳንተ አይነት ተራ ወንጀለኞች ነው እኔ ደግሞ አዎ።
እየሰደብከኝ ነው? በቤቴ መተህ ትሰድበኛለህ?
አዎ። ቁጭ በል አናግረኝ።
እሺ፣ አሁን ይኸውልህ፣
ይኸውልህ፣ እኔ በዚህ መልኩ ይሆናል፣ ይኸውልህ፣ በዚህ መልኩ ላናግር ፈልጌ አልነበረም። ራስን እንደዚህ አይነት ነገር ውስጥ የሚገባ
ስንት bodyguard ነው እኔ ልታስደበድበኝ ነው ወይ?
ይኸውልህ፣ እኔ ላስደበድብ አይደለም።
ለምንድን ነው
እነሱ ሰዎች ሲጀምር እኔ
እና ምን እንዴ ሰብስበህ እኮ መጣ።
ይኸውልህ፣ እነሱ ሊደበድቡ አይደለም።
ሰብስበህ መጣ። ሚስቴ የት አለች? አሁን እዛ እኮ ይዘዋታል እኮ እሷን።
መቀመጥ ስላለባት ነው።
ለምን?
መቀመጥ ስላለባት ብቻህን ማውራት ስላለብኝ ብቻህን ማውራት ስላለብኝ ሰማኛለህ?
ቤቷ አይደለ እንዴ? ይዘዋታል፣ እዛ አስቀምጠዋታል።
እሷ ይኸውልህ
አሁን ይልቁንስ ይኸውልህ ልጆቹ ከትምህርት ቤት መምጫቸው ጊዜ ነው። ጭቅጭቅ ውስጥ አንግባ። ልጆቹም ሌላ ነገር ውስጥ አይግቡ። የምትፈልገውን ቀጥታ ጠይቀኝ።
በጣም በጣም ጥሩ።
ሌላ ግርግር ውስጥ አትግባ። ከዛ በኋላ ውጣልኝ።
በጣም ጥሩ።
ሌላ ነገር አልፈልግም።
እሺ።
እኔ ልጆቼ ጭንቅላታቸውም እንዲበጠበጥብኝ ስለማልፈልግ የምጠይቀውን ጠይቅና ውጣልኝ። በቃ።
አየህ፣ በራስህ ልጆች ሲደርስ ያንገበግባል አይደል?
በቃ ውጣልኝ፣ አለቀ። በራስህ ምናምን አትበል። ዝም ብለህ የምጠይቀውን ጠይቅ።
አሁንም ቢሆን ተረጋግተህ አናግረኝ።
ተረጋግቻለሁ። ከዚህ በላይ እንዲህ ብዬ ልረጋጋ? ከዚህ በላይ ምን መረጋጋት አለ?
ከዛ የቡና ድርጅት ውስጥ እንዴት ለምን እንደወጣ ትነግረኛለህ። መጀመሪያ ይኸውልህ እውነታውን ነው የምፈልገው።
ቅድም እኮ ነገርኩህ። ነገርኩህ።
እውነታውን ነው የምፈልገው። ከዛ በኋላ ደግሞ የዛን ድርጅት ባለቤት ልጅ ማህሌትን እንደ ፍቅረኛ አድርገህ ያስካት ለምንድን ነው?
ምን እያደረግህ?
እዚህ ጋር ትዳር እያለህ ልጆች እያሉህ ምን ፈልገህ ነው ከእሷ ጋር ፍቅረኛ የሆንከው?
ከዛ ድርጅት የወጣሁበትን ምክንያት ነገርኩህ።
ይኸውልህ ይኸውልህ ሳሙኤል፣ እውነተኛውን ነገር ነው የምፈልገው።
ጨረስን አይደለ?
ደግመህ ዝባዝንኬ እንድነግረኝ አይደለም የምፈልገው። እውነተኛውን ነገር እንድነግረኝ፣ ትክክለኛ መረጃና ማስረጃውን እንድታሳውቀኝ ነው የምፈልገው። እየጠበቅኩ ነው። ለምንድን ነው ከዛ ድርጅት የወጣው? ከወጣ በኋላስ ለምንድን ነው ማህሌትን ያንተ ፍቅረኛ አድርገህ የያዝከው? ከዛ ባሻገር ደግሞ ማህሌት በዚህ ሰዓት የት ነው ያለችው?
በቃ አልነግርህም።
ለምንድን ነው የማትነግረኝ?
ስለማልነግርህ፣ ቤተሰቤን በጣም ስለምወድ አልነግርህም።
ቤተሰቤን ስለምወድ፣ ቤተሰቡን የሚወድ ሰው የሰው ቤተሰብ ላይ እንደዚህ አይነት ነገር ያደርጋል?
እኔ አልፌ ስለነሱ ብሞት ይሻለኛል። አንተ ይህንን ነግሬ አይ ይቅርብኝ።
ምን ማለት ነው?
በቃ አልነግርህም።
ለምንድን ነው የማትነግረኝ?
አልነግርህም።
ይኸውልህ ትሰማኛለህ?
በቃ አልነግርህም። እኔ ምን ውስጥም ክተተኝ፣ የፈለግክበት ውሰደኝ፣ እኔ አልነግርህም።
ምንድን ነው የምትፈራው?
አልነግርህም ካልኩ አይበቃህም?
ይኸውልህ ከዚህ ይኸውልህ ከዚህ ቀደም ያደረጋችሁትን እኔ ላይ ያደረጋችሁትን አድርጋችኋል።
ምንድን ነው የምትፈራው?
ዮሴፍም ቢሆን ተይዟል። እያንዳንዱ ነገር እያደረጋችሁ ሁላችሁም ላይ ይደረሳል። አሁንም አንተ የበላይ አለህ። ማን ነው ይሄ የበላይ? ምንድን ነው እያደረጋችሁ ያላችሁት?
ስራዬ ነው የበላይ። እኔ ስራዬ ነው። ምንም የበላይ ምናምን ነገር እንዳትለኝ፣ ስራዬ ነው በቃ።
የምፈራው ሰው ያለ እንዳለ ነው እየነገርከኝ ያለው።
አልነግርህም።
አንድ ነገር ልንገርህ።
በቃ አልነግርህም ካልኩህ በቃ ይግባ።
ይኸውልህ ትነግረኛለህ። ሳትወድ በግድ ትነግረኛለህ።
ዝም ብሎ አይገባህም።
ምክንያቱም ይኸውልህ ሳትወድ በግድ ትነግረኛለህ ሳሙኤል።
አልነግርህም፣ አልነግርህም።
እምቢ ካልክ አንተም ባለቤትህም
እሷ ምንም ምን ታውቃለች?
ይኸውልህ እሷም ስላንተ ስለምታውቅ ስላንተ ይኸውልህ እሱን ፖሊስ ያጣራዋል።
የለችበትም። ምንም ነገር የምታውቀው ነገር እኔ ባለቤቴ
ሁለታችንም ይኸውልህ ሁለታችንም ወስጄ ይኸውልህ ሁለታችንም አስረክባችኋለሁ።
እኔን የፈለክበት አድርጌ። እኔ ችግር የለብኝም።
ሁለታችንም አስረክባችኋለሁ። ይኸውልህ ልጆችን ሜዳ ላይ መበተን ያለብህ አይመስለኝም። እኔ የምር ለቤተሰብ ለልጆች የምታስብ ከሆነ እውነታውን ንገረኝ። ቢያንስ ባለቤትህን ነፃ አውጣት። ቢያንስ ባለቤትህ ነፃ ትውጣለህ፣ ከልጆች ጋር ትኑር። አይ አልፈልግም የምትል ከሆነ ሁለታችሁም ልጆቻችሁን ጥላችሁ ትያዛላችሁ።
እሷ ምንም የምታውቀው ነገር የለም። እሷ ምንም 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 ውስጥ የለችም።
ኧረ እባክህ ለዛ ነው በግድ በግድ እንድጠራ ያደረኩት።
እሷ ቤት ውስጥ ነው የምትውለው፣ ልጆች ነው የምታሳየው፣ የልጆች እናት በቃ የልጆች እናት ናት።
እንዳገኘ ያልፈለገችው ለዛ ነው።
አለቀ። ባሏ አይደለሁ እንዴ? ባሏ እኮ ነኝ።
እና ባሏ
ምንም አይነት ክፉ ነገር እንዲደርስብኝ አትፈልግም። ይሄ ደግሞ ተፈጥሮ ሕግ ነው። በቃ አለቀ።
ምንም ስለ ክፉ እኮ እኔም ስለ ምንም ስለ ክፉ ከኔ ጋር ምንም ስለ ክፉ ያወራነው ነገር የለም።
የተፈጥሮ ሕግ። ባሏ ክፉ ይሁን መጥፎ ይሁን ደግ ይሁን ምን ይሁን ባሏ መጥፎ ላይ እንዲሆንባት አትፈልግም። አንዲት ሴት ይሄ ነው በቃ። እሷ ይህንን ያደረገችው፣ ሌላ ምንም ያደረገችው ነገር የለችም።
አይደለ?
ሰው ብገል ራሱ የለችበትም።
የለችበትም።
አታውቅማ። ምንም የምታውቀው ነገር የለም።
አሁን እውነታውን ትነግረኛለህ አትነግረኝም ነው ወይስ ድጋሚ ከእነሱ ጋር ታወራለህ? ይኸውልህ
አሁን ለምን አትተወኝም?
አልተውህም። ወይ ትነግረኛለህ።
እኔ ያንን ስራ ለቅቄ ከወጣሁ እኮ 2 ዓመት አደረኩ።
ይኸውልህ እኔ ስለ ቡና ድርጅቱ አይደለም እየጠየኩህ ያለሁት።
ከዛ በኋላ ከማህሌት ጋርም ቆይቻለሁ ካቆሙ።
ምን ማለት ነው ቆይቻለሁ ካቆሙ?
አሁን የራሴን ስራ እየሰራሁ ቆየሁ።
ምን ማለት ነው ካቆም ቆየው ማለት? 10 ዓመት እኮ በትዳር ውስጥ እኮ ነበርክ።
ገባኝ።
በትዳር ውስጥ ሆነ ግን ከማህሌት ጋር ፍቅረኛ ነበር።
ነበርኩ። አዎ፣ በቃ ይኸው ነገርኩ።
ለምን?
በቃ እስካሁን አልነገርኩም።
ለምን?
አሁን ነገርኩህ።
ለምን ምን ፈልገህ?
ወንድ ልጅ ነኝ እኮ እሳሳታለሁ። በቃ ማንኛውም ወንድ በትዳሩ ላይ እንደሚማግጠው ማገጥኩ። በቃ ተሳስቼ ማለት ነው።
አንድ ነገር ልንገርህ፣ ቅዱስን ራሱ ሰሞኑን አስማምተኸው ስለነ ማህሌት ጉዳይ እንዳያነሳ አድርገኸው፣ ስለነ ማህሌት ጉዳይ እንዳያወራ አድርገኸው መኪና ተገዝቶለት ገንዘብ ተሰጥቶት ከእህቱ ራሱ እንዲቃረን አድርገዋል።
ሰሞኑን እኔ
ይሄን ሁሉ ነገር እያደረክ ያለው አንተ እንደሆንክ ሰምቻለሁ። አሁን ላይ ምንም አይነት መደባበቅ አያስፈልግም። እኔ ከአንተ አንደበት ልስማው ብዬ ነው ይኸውልህ እየጠየቅኩ ያለሁት። ስለዚህ እነማን ናቸው ከዚህ ጀርባ ያሉት? ሲቀጥል ደግሞ እነ ማህሌት የት ነው ያሉት?
ቆይ አሰሰህ እኔ ጋር እንደደረስከው እነሱም ጋር ድረስ።
በዛ መንገድ ይሻላል።
ድረስ እነሱም ጋር።
መድረስ አይቀርም። ይኸውልህ መድረስ አይቀርም።
አዎ፣ ግን እኔ እኔ እዚህ ውስጥ እኔ ተናግሬ እኔንም ቤተሰቤንም ማጣት አልፈልግም።
ባትናገርም ቤተሰብህንም ታጣለህ።
በህግ በኩል ይሻለኛል።
ይኸውልህ እውነታውን ከነገርከኝ ምንም አይነት ነገር አይደርስብህም።
በህግ በኩል ይሻለኛል።
ስማኝ፣ ምንም አይነት ነገር አይደርስብህም። ብቻ እውነታውን ንገረኝ። እነዚህ ሰዎች ይቀጡ። ማድረግ ያለብን እኮ እኔም አላውቃቸውን አንተ የምታውቃቸውን አሳውቀኝ ለእኔ።
አታውቃቸውም ኧረ አታውቃቸውም። ስራቸው ምን እንደሆነ አታውቅም። አንተ ይበቃሃል።
እነማን ናቸው?
እዚህ ድረስ ከነገርኩህ ይበቃሃል።
እነማን ናቸው?
ለአንተ ለራስህ ይበቃሃል።
እኔም ይኸውልህ እኔ ምንም የሚያስፈራኝ ነገር የለም። ይኸውልህ ትሰማኛለህ?
አትፈራቸው?
አልፈራም። ማንንም ነው የማልፈራው። ልንገርህ፣ ማንንም። አዎ።
ህግን የሚጠመዝዙ ሰዎች እኮ ናቸው እንደፈለጉ የሚያደርጉ።
ይኸውልህ ምናልባት አንድ ሁለት ሰው ምናምን ነገር በገንዘብ ምናምን ሊይዙ ይችላሉ።
አይ፣
ትሰማኛለህ?
ስላላወቃቸው።
ነገር ግን በእንደዚህ አይነት ጉዳይ እኔ ባለሁበት ጉዳይ ማንም ሰው እንደዚህ አይነት ነገር ውስጥ ሊገባ አይችልም።
አይ፣ ተው፣ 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 አንተ ይኸውልህ ገና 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 ልጅ ነህ።
ትሰማኛለህ?
ወደፊት ብዙ ነገር ይጠብቃል። ብዙ ነገር ማለት ነው ይጠብቃል። ትዳር አልያዝክ ይሆናል፣ ወደፊት ትይዛለህ፣ ልጆች ትወልዳለህ ምናምን። ስለዚህ ብትተው ይህን ጉዳይ ብትተው ቢቀርብ አይሻልም? ለአንተ ነው።
አትምከረኝ እንደዚህ አይነት ምክር። ትሰማኛለህ?
አይ የእውነት።
እንዳንተ ትዳር የያዙት ሰዎች፣ እንዳንተ ልጅ ያፈሩት ሰዎች ይኸውልህ እንደዚህ የተበላሸ ኑሮ እየኖርኩኝ እንደዚህ አይነት ትዳር ከሚኖረኝ ባልኖር ይሻለኛል። የተበላሸ የሰው ህይወት እያበላሸው የሰው ቤት እየበጠበጥኩ እንዳንተ አይነት ትዳር የምመራ ከሆነ በአፍንጫ ይውጣ።
እኔ የማንንም ህይወት አላበላሸው፣ የእኔን ህይወት ነው ያስተካከልኩት።
ከዚህ በላይ ምንድን ነው የምታደርገው?
የራሴን ብቻ ነው ያስተካከልኩት።
ምን ማለት ነው? እነ ማለት ነው ይሄን ያደረጋቻቸው ናቲና ማለት ይሄን ያሉት ለምንድን ነው ፍቅረኛውን የቀረብካት? ይሄን ነገር እያሰራ ያለው ማን ነው?
ስለወደድኳት ልበልህ፣ ስላፈቀርኳት ልበልህ?
አቶ ሳሙኤል ፌዝ አይደለም።
ፌዝ አይደለም።
ይኸውልህ በትክክል እየጠየቅኩ ነው ያሉት።
እውነት። አሁን ይኸውልህ እውነት ነው እየነገርኩህ። ስለወደድኳት ስላፈቀርኳት እንድልህ ነው። እኔ ባለትዳር ነኝ። ሚስቴን በጣም ነው የምወዳት።
እሱ አይመለከተኝም።
ስለ ገንዘብ ነው ያስኳት፣ ሌላ ነገር አይደለም። ብር በቃ።
እሺ፣ ገንዘቡ እንዴት ልታገኘው?
አለቀ።
ገንዘቡ እንዴት ልታገኘው?
በብር ምክንያት። እሱንም እንድነግርህ ትፈልጋለህ?
አቶ ሳሙኤል።
ቆይ አሁን ለምን አትወኝም አንተ?
አልተውህም።
ዝም ብለህ ነገሮችን እንዲህ እንዲህ እያደረግህ እያበጠርክ ቀስ እያልክ እንዳወጣ እያደረግከኝ።
አልተውህም። አልተውህም፣ ልንገርህ፣ አልተውህም። ዛሬ እውነታውን ከአንተ አንደበት መስማት እፈልጋለሁ። እነማን ናቸው ይህንን ስራ እያሰሩ ያሉት? መሀሌትና ናቲ የት ነው ያሉት?
እኔ ይቅርብህ ብያለሁ።
አይቀርብኝ። ይኸውልህ ሰውዬ፣ ይቅርብህ ምናምን የሚለው ምክር ተው።
ይኸውልህ፣ እኔ ለአንተ ልክ ስነግርህ አንተም እኔም የእኔ ልጆችም ሚስቴም አንድ ላይ ሁላችንም ያበቃልን።
ምንም ያበቃልን ነገር የለም።
በነገርኩህ ግን ለአንተ ነው እየተጠነቀቅኩልህ ያለሁት።
ትሰማኛለህ? ትሰማኛለህ? ለእኔ አትጨነቅ። ይኸውልህ ለእኔ አትጨነቅ።
ለአንተ ነው አሁን ለአንተ ነው።
ይኸውልህ ለእኔ አትጨነቅ። ለሚስትህም ለልጆችህም ከፈለክ ደግሞ እኔ በቂ ጥበቃ ቆምላቸዋለሁ። እንደፈለጉ ማንም ሰው እንዳይደርስባቸው even የፈለጉበት ቦታ ራሱ እንዲኖሩ ማድረግ ይችላሉ። ግን እውነታው ነገር
ምን አይነት ግድግዳ ጥሰው እንደሚገቡ ሰዎቹ እኮ አላወቅም አንተ።
ይኸውልህ ይሄን ያክል ይኸውልህ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ይሄን ያክል የሰው ልጆች ናቸው።
ገንዘባቸው መናገር ስማኝ፣ ገንዘባቸው መናገር ሲጀምር ሌላው ነገር በሙሉ ጸጥ ነው የሚለው።
ይኸውልህ አንድ ነገር ልንገርህ፣ ይሄ ይሄ የተዘረፈ ገንዘብ እንደፈለጉ ይረጩታል፣ እንደፈለጉ ይበትኑታልና ገንዘባቸው ምንም ነገር ማድረግ ይችላል አይደለም።
አላወቃቸውም።
እሺ።
ይኸው እያኖረኝ አይደለ እንደ ገንዘባቸው።
ሆድህን ከርሰን እየሞላህ አእምሮ ጤነኛ ነው፣ ትክክል ነው፣ ህሊና ሰላም ነው። ቆይ የአንተ ልጆች ቢሆንስ እንደዚህ አይነት ነገር ውስጥ የገቡት? ያውም ጨቅላ ናቸው። አንተ ደግሞ እ?
ማን?
እንግዲህ በመሀል አቋርጫለሁ፣ ይቅርታ ውድ ቤተሰቦች። ያው ድንገት ልጆች ስለመጡ ነው። ለማንኛውም ይኸውልህ አቶ ሳሙኤል፣ አሁን ላይ እየተጫጫህን እየተናታረክን ልጆች መስማት ያለባቸው አይመስለኝም። ስለዚህ በተረጋጋ መንፈስ ያለውን ነገር እውነተኛውን ነገር እንድነግረኝ እፈልጋለሁ። ሲጀምር ልጆችም እዚህ ጎረቤት ከእናት ጋር እንዲሆኑ ያደረኩት ሆን ብዬ ነው። እነሱ ፊት ለፊት እዚህ ጋር ጫጫታ፣ ጭቅጭቅ፣ ጸብ ቢያዩ አንደኛ አእምሯቸው ላይ የሚቀረጽ ነገር ይኖራል።
ልክ አይመጣም።
ያንን ነገር ስለማልፈልገው ነው።
Okay፣ ልክ አይመጣም።
ስለዚህ ስለዚህ እባክህን ሳንንጫጫ አሁንም ድምጻችን እዛ ድረስ ሳይሰማ ያለውን ነገር እንድነግረኝ እፈልጋለሁ።
እንኳንም እንትን ያልኩት። እዚህ ውስጥ ሁሉ ነገር የገባሁት ለልጆቼ ስል ነው። እነሱም እንዲጨነቁብኝ አልፈልግም።
መልካም።
አሁን ያለውን ነገር በጥቂቱ ልንገር።
እሺ።
ቡና ድርጅት ውስጥ ስሰራ ብዙ አልሰራሁም። ልጆቹ ናቸው run የሚያደርጉት። Already አንድ ወር፣ አንድ ወር ከ15 እንደዚህ አካባቢ ነው። ከዛ ይሄ ሰውዬ ያገኘኛል።
ማን ነው ይሄ ሰውዬ?
አሁን አብሮኝ የሚሰራው፣ አሁን ታሪኩን ልነግርህ የፈለኩት ሰው ማለት ነው።
Okay፣ ስሙን አትጠቅሰውም ነው?
እነግርሃለሁ ይሄን ከፈለክ።
እሺ።
ችግር የለውም። ያገኘኛል። ከዛ በኋላ ይጠራኝና እንደዚህ እንደዚህ የተሻለ ገንዘብ ከፍልሃለሁ፣ ከኔ ጋር ትሰራለህ ምናምን ይለኛል። አይ አሁን እኮ እኔ ስራ ላይ ነኝ already፣ እኔ ባለትዳር ነኝ አውቃለሁኝ ብሎ የሚስቴን ስም፣ እኔን፣ ልጆቼን ስማቸውን፣ ካገባሁ 10 ዓመት እንደሆነ፣ የመጀመሪያ ልጄ ስንት ዓመቱ እንደሆነ፣ ትንሿ ስንት ዓመት እንደሆነ ሁሉንም ነገር ነገረኝ በአንድ ጊዜ ማለት ነው። ይሄ ሰውዬ በቃ ወይ በቅርብ የሚያቀኝ ነገር ነው ወይ ደግሞ ምንድን ነው ምናምን በሚል አወራሁት። የተሻለ ከፍልሃለሁ ምናምን አለኝ። ከዛ ከኔ ጋር ትሰራለህ፣ እኔን ትረዳኛለህ። ምንድን ነው የምረዳህ ብዬ ነገርኩት። ይህም በምጠይቅበት ሰዓት ላይ ያለኝ ነገር አንድ ነገር ነው። አንተ ተቀጥረህ የምትሰራበት ድርጅት የአባቴ እናቶቼ ንብረት ነው። ወርሰን የምንኖረው እኔ ነኝ፣ ወንድሜ ነው፣ እህቴ ናት ብሎ ነገረኝ። አጭበርብረውና አታለው ወስደውብን ነው። ስለዚህ ከኔ ጋር ስራ፣ እኔ የተሻለ ነገር ከፍልሃለሁኝ፣ የተሻለ ነገር አደርጋለሁኝ፣ እምልህን ብቻ አንተ ታደርጋለህ አለኝ። ይሄ ለአእምሮ የሚከብድ ነገር ነው። ግን ያቀረበልኝ ገንዘብ ደግሞ አእምሮዬን በቃ መሸጥ ነው የሚባለው። እንደዛ ስለሆነ አደረገኝ። ያቀረበልኝ ገንዘብ ቀላል አልነበር። እንድሰራ የጠየቀኝ ደግሞ ከአእምሮ እጅግ የሚከብድ ነው። የምወዳት ሚስቴን የሚያስከዳ ማለት ነው።
ገብቶሃል ሀሳብ? ያ ማለት ምን ማለት ነው? የባለቤቶቹን ሁለቱ ልጆች አሉ። ሴቷን እንደ ፍቅረኛ እንድቀርባትና ፍቅረኛ እንዳደርጋት እዛ እየሰራሁ እያለ ከእሷ ጋር ብዙም ግንኙነት የለንም። Already አታገኝም። በቃ እሷ ማናጀር ናት፣ እኔ ተራ ሰራተኛ ነኝ። ልንገናኝም ልንተዋወቅም አንችልም። ከዛ ይዞኝ ሄደ። ገንዘብ አቀረበልኝ፣ ሁሉ ነገር አሟላ። ከዛ እኔና እሷ የምንገናኝበትን ሁኔታ ሁሉ ያመቻቸው እሱ ነው። በቃ የሆነ ካፌ ነገር ላይ የሆነ ምናምን ሁለቴ ሶስቴ እንገናኝ ተደረገ። ከዛ በኋላ የሆነው ነገር ምንድን ነው? ፍቅር እንድንጀምር ሆነ። ያው በአንድ ጊዜ ፍቅርን መጀመር ይከብዳል ለማንኛውም ሰው ማለት ነው። ከባድ ነው። ፍቅር እንድንጀምር ሆነ። ፍቅር ጀመርን። ግን ያው ጥልቅ ማለት ስላልተቻለ የሆነ ያሰራው ነገር ነበር። እሱ የሆነ ባዕድ አምልኮ ጋር ሄዶ ምናምን ነገር እችን እንትን በልና ይችን ነገር ሻይዋ ላይ ወይ የሆነ ነገሯ ላይ ስጣታ ላይ እንደሰጠኋት በቃ ከኃይለኛ ፍቅር ውስጥ ገባች።
እሺ።
በስራ ሰዓትም ከስራ ውጭም ሁልጊዜም ምናምን ነገር ካልተገናኘን፣ አብረን ካልሆነን፣ አብረን እንትን ካላልን፣ አብረን ካላደርን በቃ በአንድ ጊዜ ማለት ነው በከፍተኛ ሁኔታ ይሄ ነገር ተፈጠረ።
እሺ።
አሁን እኔም የማገኘው ገንዘብ እያጓጓኝ ነገሩም ደግሞ እያስፈራኝ መጣ። የሰውየውንም ጉልበት ደግሞ እያየሁት መጣሁ። አይ ብለው ምን ሊያደርገኝ እንደሚችልም ገባኝ። መኪና አለኝ ሰጥቶኛል፣ ቤት አለኝ ገዝቶልኛል። ከዛ በኋላ እሷን ገንዘብ መጠየቅ ብቻ ነው የኔ ስራ። ወደ እኔ transfer ታደርጋለች፣ እኔ ወደ እሱ transfer አደርጋለሁ። ኮሚሽን ያስቀርልኛል።
እሺ።
ይሄን ያህል percent ለአንተ ይሄኛው ተብሎ ከዛ በኋላ ቤት ተገዛ ያልከው ቤት ቅድም ያልከው ማለት ነው። መኪና ግን ከዚህ ቤት ለምን አልወጣህም ብለኸኝ ነበር።
አዎ።
በአንድ ጊዜ ለውጤ ለሰው ሁሉ እንዲታይ ስላልፈለግኩ ነው እንጂ እኔም ፈልጌዋለሁ እዛ መሄድ። አንተ እንዴት ፈልፍለህ እንደደረስክበት አላወኩም።
እሺ።
ቤት ተገዛ፣ መኪና ተገዛ፣ ምናምን ይሄ ሁሉ ነገር ለእኔ ተመቻቸ ማለት ነው። አብረን እየሰራን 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 ነበር። ገንዘቡ ይመጣል፣ ወደ እሱ transfer አደርጋለሁ እንዳልኩህ ይሆናል ነገሮች። ከዚያ በኋላ የሆነ ጊዜ ላይ ጠፋች። ስራህን ጨርሰሃል፣ በቃ ከዚህ በኋላ ስራህን ጨርሰሃል አለኝ። Already ገንዘብ አለኝ፣ መስራት እችላለሁ ሌላ ስራ እንደፈለግኩ። ወንድሟም ጠፋ፣ እሷም ጠፋች።
እሺ፣ ወዴት ጠፉ?
እሱን ለማወቅ መጠየቅ ያለብኝ already ሰውየውን ስለማውቀው አፍኗቸው ሊሆን ይችላል፣ ጠላቴ ናቸው ብሎ ስለነገረኝ አፍኗቸው ሊሆን ይችላል ብዬ አስቤ ሶስት የአራት ደጋግሜ ጠየቅኩት። ከዛ በኋላ ግን ከማስጠንቀቂያ ጋር ነው፣ ከዚህ በኋላ እንዳትጠይቀኝ ብትጠይቀኝ ብሎ ማስጠንቀቂያ ነው የሰጠኝ። አላውቅም ነው ያለኝ። እኔ እንዴት ጠይቀኛለህ ከዚህ በኋላ ብሎ ኃይለኛ ማስጠንቀቂያ ሰጠኝ። ተውኩኝ። አሁን ልጅቷ የት ትግባ ልጁ የት ይግባ ምናምን እኔ ምንም የማውቀው ነገር የለም። ይሄን ነው የማውቀው።
ኧረ እባክህ እርግጠኛ ነህ?
ከዚህ በላይ ምንም አንተ ማመን አለማመን የአንተ ፋንታ ነው።
ከዛ በኋላ ከእሱ ጋር ምንድን ነው የምትሰራው? እሺ ታዲያ?
ከእሱ ጋር አሁን ምንም እየሰራው አይደለም። የራሴን ስራ ነው እየሰራው ያለው። ምክንያቱም ስራ ጨርሰሃል አለኝ።
አሁን የበዓል ሰሞን ቅዱስን ሄደህ አናግረው ነበርኩ።
ቅዱስ ምንድን ነው ያናገረው?
ስለ እነሱ ጉዳይ እንዳያነሳ ከዚህ በኋላ ጥቆማውን ለእኔ የሰጡኝ እነሱ እንደሆነ ስለደረሳችሁበት ስለ እነሱ ጉዳይ እንዳያወራ ለቅዱስም መኪና ገዝታችሁለት ገንዘብ አስቀርባችሁለት ከቅዱስም ባሻገር ደግሞ እህትየዋንም ለማሳመኑላ ሞክራችሁ የቅዱስ እህት ቃል ኪዳን የቅዱስ እህት ቃል ኪዳን ቅዱስን መኪና ውስጥ ልታናግረው ስትመጣ አንተ ከኋላ ቁጭ ብለህ ነበር አልነበረም?
እኔን ስማኝ ቆይ። እኔን እንዳስፈራራኝ ነበርኩኝ።
ታዲያ ካቆምክ ምን ትሰራለህ ከእነሱ ጋር?
አስገድዶኝ እኮ ነው።
አቁሜያለሁ እያልከኝ አይደል?
ና ብሎ አስገድደኝ አስገድዶኝ እንዴ አስገድደኝ። ከዛ በኋላ ሄድኩ ገባው። እንዴ እምቢ ብሎ ምንድን ነው የሚያደርገኝ? ትዳሬን እኮ ከጫፍ እስከ ጫፍ የሚያውቅ ነው። ልጆቼን በደንብ ያውቃል። የት እንደሚማሩ ምናምን ምን እንደሚያደርገኝ ምን አውቃለሁ። ብቻዬን ብጠፋ ዋጋ የለውም። ትቼው ብጠፋ ምን ዋጋ አለው ብቻዬን? እነሱንስ የት ሸሽጋቸዋል?
ማን ነው ሰውዬ?
ነገርኩህ እኮ።
እኮ ማን ነው?
ዮሐንስ።
እኮ ዮሐንስ ማን ነው?
ታውቀዋለህ? ዮሐንስ።
ዮሐንስ ማን ነው?
አረ በደንብ ታውቀዋለህ።
ከእነሱ ጋር ምንድን ነው ግንኙነቱ?
ታውቀዋለህ። እሱን ዮሐንስን በደንብ ታውቀዋለህ። አንተው ራስህ ታውቀዋለህ። እሱ እኔ እንደገና እንዳብራራልህ ካልፈለግክ በስተቀረ በደንብ የምርመራ ቡድንህ እዛ ድረስ እየሄደ አልነበር እንዴ?
እንዴት ነው እኔ ላቆም የምችለው? እንዴት ነው እኔ ላቆም የምችለው?
አውቃለሁኝ እኮ በደንብ አውቃለሁ። ቅድም ልክ እንደማላውቅህ act ምናምን ሳደርግ እውነት መስሎ ነው እንዴ? በደንብ አውቃለሁ። የአንተ ምርመራ ቡድን እዛ ድረስ ደርሷል፣ አውቃለሁ።
ስለዚህ የት እንዳሉ አላውቅም እያልከኝ ነው?
እንደገና እንደ አዲስ እኔን አትጠይቀኝ፣ ታውቀዋለህ።
ይኸውልህ ይኸውልህ አቶ ሳሙኤል።
አቤት።
አንድ ጥያቄ መልስልኝ።
አሁን ይልቁንስ
እነ ማህሌት የት እንዳሉ አላውቅም እያልከኝ ነው?
አላውቅም።
ታዲያ ለምንድን ነው ከቅዱስ ዝም እንዲል የተደረገው?
ማለት?
ደህና እንደሆኑ በእርግጠኝነት የተናገረበት ምክንያት ምንድን ነው? ቅዱስ
ቅዱስን መጠየቅ አይሻልም? ያውቃል ማለት ነው እሱ።
እንዴ አብሮህ ነበር መሰለኝ።
እኮ እኔ አላውቅም ነው ያልኩት እኮ። ቅዱስ አያውቅም ብያለሁ እስካሁን ድረስ። እኔ ቅዱስ አያውቅም እኔም አላውቅም ብያለሁ። እኔ አላውቅም ነው ያልኩት።
ቅዱስን ደግሞ ያሳመንከው አንተ ነህ።
ምን ብዬ?
ይህን ነገር እንዲያቆም።
ስታዘዝ እኮ ታዘዛለሁ። እፈራዋለሁ እኮ ሰውየውን። እንደዚህ እንደ ወንድ ልጅ ልናገር በቃ ሰውየው ምናምን አሉ እኮ እንጂ እኮ የእውነት ነው። በቃ እፈራዋለሁ፣ እፈራዋለሁ። ቤተሰቤን እወዳለሁ። ስለዚህ ቤተሰቤ እንዲጠፋብኝ አልፈልግም። ስለዚህ እፈራዋለሁ። ሂድና እንዲህ በል ስባል እሺ ነው የምለው። አሁንም አሁን።
ስለዚህ አሁንም ከሰውየው ጋር እየሰራ ነው ማለት ነው።
አሁን የራሴን ስራ ነው የምሰራው። Anytime ግን ጠርቶ እንደ ባሪያ ነው የሚያዘኝ፣ እንደ ባሪያ ማለት ነው።
ሚስት ይህን ነገር አታውቅም?
ምንም አታውቅም።
ለገንዘብ ብለህ ፍቅረኛ እንደጠበስክ አታውቅም? ታውቃለች? አታውቅም?
እኔ እንጃ።
እንዴት ነው አንድ ባል ለሚስቱ ምንም ነገር የሚደብቃት፣ ሁሉን ነገር የሚደብቃት? ስለ ቤተሰቦች አታውቅ፣ ስለ አንተ ማንነት አታውቅ፣ ስለ ስራ አታውቅ።
ለጥቅሟ።
ምን ማለት ነው?
ለራሷ ብዬ ስለምወዳት ምደብቃት።
የተጋባችሁት እኮ የዛሬ 10 ዓመት ነው።
ከዛ በላይ።
ከዛ በፊት ከዛ ጀምሮ ስለ አንተ ምንም ነገር የምታውቀው ነገር የለም።
ከዛ በላይ ለእሷ
ከዛ ጊዜ ጀምሮ ስለ አንተ ምንም የምታውቀው ነገር የለም።
እንዴ እኔን ካወቀች አይበቃም እንዴ? እኔ ለእሷ ክፉ ነኝ? አንድ ቀን መጥፎ ተናግሬያት አውቃለሁ? ለእሷ ከመልፋት ለልጆቼ ከመልፋት ውጪ ሁልጊዜ ፈገግ ብዬ እሷን ከማየት
ይህን እንደ ልፋት ነው እንዴ? ቆይ አይደለም፣ ይህን እንደ ልፋት ነው እንዴ የምቆጥረው? ቆይ እ ይህን ስራ መስራት እንደ ልፋት ነው የምቆጥረው?
ከ2 ዓመት ወዲህ እኮ ነው ይሄን ነገር እኮ የጀመርኩት። ከ2 ዓመት በፊት እኮ ላቤን አንጠፍጥፌ የምኖር ሰው እኮ ነኝ።
ትንሽ ነው በጣም ሁለት ዓመት።
ተታልዬ እኮ ነው የገባሁበት። ከዛ በኋላ መውጫው መንገዱ ጠፋ። በየት በኩል ልውጣ? ኃይለኛ እጆች ያዙኝ።
አቶ ዮሐንስ የሚባለው ሰውዬ የት ነው የሚኖረው?
ገንዘቡ አንደኛው ኃይል ነው፣ ሁለተኛ ሰውየው ነው።
አቶ ዮሐንስ የሚባለው የት ነው የሚኖረው? አቶ ዮሐንስ የሚባለው ሰውዬ የት ነው የሚኖረው?
አንደኛ ታውቀዋለህ፣ ግን አንድ ነገር ልንገርህ፣ ትክክለኛ ቦታውን እዚህ ቦታ ነው የሚኖረው የሚለውን ነገር አላውቅም። እውነቴን ነው የምነግርህ፣ አላውቀውም። ቤቱ ይሄ ነው ይሄ ነው ልልህ አልችልም። ነገር ግን አካባቢውን አውቀዋለሁ።
የት ነው? እንዴት ነው የምትገናኙ? ስትገናኙ?
ስልክ የሚባል ታሪክ እኮ አለ።
ገባኝ። ስትገናኙ በብዛት የምትቀጣጠሩት የት ነው?
በቃ እዚህ ስንፈልግ ቦሌ፣ ስንፈልግ ወደ ፒያሳ አካባቢ ምናምን እሱ ደስ ያለው ቦታ ላይ ይጠራኛል፣ እሄዳለሁ። አዲስ አበባ ሰፊ ነው። እሄዳለሁ፣ እዛ እንገናኛለን፣ እናወራለን። የሚሰጠውን ትዕዛዝ እቀበላለሁ፣ እሄዳለሁ፣ አደርገዋለሁ። በቃ
ስለዚህ እሱም የቡና ነጋዴ ነው
ብዙ ስራዎች አሉት።
እኮ፣ ቡና ንግድ ውስጥም አለ።
ቡና ንግድ ውስጥም አለበት። ሰሊጥም ምንም ብዙ ብዙ ዝም ብሎ አንድ ስራ ላይ እንዲቆመ አይደለም።
እሺ፣ የሰጠን መረጃ ጥሩ ነው። ይኸውልህ እኔ ምን ልልህ እንደምችል አላውቅም። አሁንም ቢሆን ይኸውልህ አሁንም ቢሆን ልጆችን አስገባላለሁ።
አሁን ልጆች ይግቡ ይግቡ እባክህ። መክሰስም ምናምን አልበሉም።
ይኸውልህ ልጆች ይገቡልሃል።
ነገር ግን የኔ ሰዎች ይጠብቀዋል።
ኧረ መክሰስ አልበላሁም እባክህ።
ነገር ግን የኔ ሰዎች ይጠብቀዋል።
አሁን እዚህ ጋር ያለውን ነገር እንደዚህ ትንሽ ወጥቶ ከሰማ ሰውየው ከአንተ ሰው አይደለም ከማንም ሊያድነኝ አይችልም።
ትሰማኛለህ? አሁንም ገና ያልነገርከኝ ነገር አለ። እነ ማህሌት የት እንዳሉ በደንብ ታውቃለህ። ይኸውልህ አሁንም ቢሆን እውነታውን እስካላወቅኩ ድረስ እንደማልለቅ ነው የምነግርህ።
አላውቅም አልኩህ። እኔ እኮ አላውቅም አልኩህ እኮ ነገርኩህ እኮ።
መልካም።
አላውቅም እኮ።
ነገርኩህ። ከአንተ ጋር አልጨረስኩም ገና። ለአሁን ነው የምትሰራው። ለአሁን ለልጆቹ ስል ብቻ ማለት ነው። አልጨረስኩም ከአንተ ጋር።
ኧረ በእናትህ እባክህ።
ኑ እነሱን በዙሪያው ጠብቁት፣ እኛ እንውጣ።
ባለ ሁለት መኝታ አፓርትመንቶቻችን ዘጠኝ ክፍሎች እንዳሉት ያውቃሉ? ሰላም፣ DMC ሪል ስቴት ነን። የእርስዎ ህልምና የእኛ ቤቶች የሚገናኙበት ቦታ። ባለ ሶስት መኝታ አፓርትመንቶቻችን ደግሞ ከዘጠኝ ክፍሎች በላይ በለቡ መብራት ቻድ ኤምባሲ አጠገብ በ65 ሺህ ካሬ ላይ ያረፈው ግዙፍ መንደራችን ሙሉ እይታውን ወደ ውጭ ያደረጉ አዳዲስ ብሎኮችን ለገበያ አውጥተናል። ከዚህ በፊት በካሬ 97 ሺህ ስንሸጥ የነበረው አሁን ላይ ደግሞ በታላቅ ቅናሽ በካሬ 78 ሺህ ብር አድርገን ለገበያ አቅርበናል። ከስቱዲዮ እስከ ባለ አራት መኝታ አፓርትመንት በተለያየ የካሬ አማራጮች በ8% ቅድመ ክፍያ ከ50% የባንክ ብድር ጋር ይዘን ቀርበናል። ሙሉ ለሚከፍሉ ደንበኞቻችን ደግሞ ከሙሉ የቤቱ ዋጋ ላይ 30% ቅናሽ እናቀርባለን። ታዲያ ምን ይጠብቃሉ? ለበለጠ መረጃ እላይ በተቀመጠው ስልክ ቁጥር ይደውሉልን።